የእግዚአብሔር ወንጌል ሲሰበክለት የሚሰማ፣ ነገር ግን በእግዚአብሔር ሕያው ቃል ወንጌል የማይለወጥ፣ የማይቀየር፣ መንፈሳዊ ሕይወቱን የማያለመልም ማለት ነው። የማያለመልም፣ በቂም በበቀል የተሞላ፣ በእግር አጋንንት የተረገጠ ማለት ሰይጣን የመላበት የተቆጣጠረው የሰው ልጆች ልቡና ማለት ድንጋይ ስለሆነ ወደ ላይ ሊወጣ ያስባል። ነገር ግን ከፀሐይ ከሰማይ ላይ ደግሞ የሚወጣ ምን አለ? ፀሐይ አለ። ፀሐዩ በሚመታው ጊዜ ከላይ ምን ይላል? ይደርቃል። ከስር ደግሞ ስር እንዳይሰድ ምን አለ? ድንጋይ አለ። አባቶች፣ እናቶች፣ ወንድሞች፣ እናቶች፣ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን ለምስጋና ያከናወነ፣ በኃጢአት በበደል በርኩሰት ባለቀ ዕድሜያችን ላይ ይችን የተወደደች ዕለት በዕድሜያችን ተጨማሪ ዕድል አድርጎ የሰጠን የጊዜ የሰዓታት ባለቤት ልዑል አምላካችን ቅዱስ አባታችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። አምላክን ወልዳ ያስገኘችልን የአባቶቻችን የሩቅ ምስራቅ ተስፋ፣ የደናግል መመኪያ፣ የሰማዕታት አክሊል፣ የመላእክት እህት፣ የሕዝቡ ሁሉ እናት እናታችን እመቤታችን ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ እናትነት ፍቅሯ፣ ስለ ዘላለማዊ ድንግልናዋ ሁሉ ክብርና ምስጋና በአርያም ለእርሷ ይድረሳት። የቅዱሳን አባቶቻችን ጸጋና በረከት ከሁላችን ጋር ይሁን። እግዚአብሔር በረዳን ባገዘን መጠን ለትንሽ ለተወሰነች ጊዜ መምህራኖቻችን፣ ዘማሪዎቻችን ወደ አውደ ምሕረቱ እስኪመጡ ድረስ በር ለመክፈት ያህል በሩን ለመክፈት የሚያበቃ ኃይለ ቃል መነሻ አድርገን ትንሽ እንማማርና ወደ እንግዶቻችን ወደ መምህሮቻችን እንሄዳለን ማለት ነው። ከኔ ጋር የምንቆይበት ኃይለ ቃል ወቦ ዘወድቀ ውስተ ምድር ሠናይ፣ በመልካሙ መሬት የወደቀ ዘር አለ የሚለውን ኃይለ ቃል መነሻ በማድረግ መልካሙ መሬት የሚለውን ኃይለ ቃል ለትምህርታችን ማሳያ ርዕስ አድርገን እነጋገራለን። ምን አልኳችሁ? መልካሙ መሬት። ምን አልኳችሁ? አቤት፣ መልካሙ መሬት። የቅዱስ ማቴዎስ ወንጌል ምዕራፍ 13 ቁጥር 23 ላይ ያለ መለኮታዊ ኃይለ ቃል ነው። ሁላችሁም እንደምታውቁት ያለንበት ወቅት፣ ያለንበት ሰዓት፣ ያለንበት ጊዜ ዘመኑ ዘመነ ክረምት ነው። በዓመት አራት አበይት ክፍላተ ዘመናት አሉ። ከአራቱ አበይት ክፍላተ ዘመን አንዱ ዘመነ ክረምት ይባላል። ዘመነ ክረምት ከሰኔ 25 እስከ መስከረም 25 ድረስ ያለው ነው። በዚህ ወቅት በዚህ ጊዜ የሚነገረው፣ የሚሰበከው፣ የሚዘመረው፣ የሚታወጀው መንፈሳዊ ስብከት ወይም አዋጅ እግዚአብሔር በጋን በክረምት ወይም ክረምትን በበጋ እንደሚቀይር፣ የደረቀውን እንደሚያለመልም ይሰበካል፣ ይነገራል። እግዚአብሔር ሁሉም በእጁ ሁሉም በደጁ እንደሆነ፣ የፍጥረታት ሁሉ ፈጣሪ እግዚአብሔር መሐሪ ይቅር ባይ ቸር አምላክ እንደሆነ ይነገራል። በተለይም ስለ ደመና፣ ስለ ዝናም፣ ስለ መብረቅ፣ ስለ ነጎድጓድ ሁሉ ይሰበካል። እግዚአብሔር የደረቀውን እንደሚያለመልም፣ ክረምትን በበጋ እንደሚቀይር፣ ዘመናትን በዘመናት ዓመታትን በዓመታት፣ ወራትን በወራት፣ ሳምንታትን በሳምንታት፣ ዕለታትን በዕለታት እንደሚያፈራርቅ ይነገራል፣ ይሰበካል። ስለዚህ በማቴዎስ ወንጌል ምዕራፍ 13 ቁጥር 23 ላይ ያለው ሳይሆን ከቁጥር 1 ጀምሮ ስንመለከት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ካስተማረው ትምህርት አንዱና ዋናው ፊታውራሪው ግንባር ቀደም የምሳሌ ትምህርት እንደሆነ እንመለከታለን። የምሳሌ ትምህርት ክብር ይግባውና በቃል መነገሩ፣ በልብ መታሰቡ፣ በቅዱሳት መጻሕፍት መዘከሩ ለዘላለሙ የጸና ይሁንና ጌታችን ኢየሱስ ክርስቶስ ወንጌለ መንግሥትን ሲያስተምር በምሳሌ ነበር። በምሳሌ ያስተምራቸው ነበር። ለገበሬው በሚገባው በሚረዳው የግብርና ሙያ ያስተምር ነበር። ለሴቲቷ ደግሞ በሚገባት በሙያዋ በዱቄት በእርሾ እየመሰለ ያስተምር ነበር። ስለ ነጋዴው ደግሞ ለነጋዴው በወርቅ በብር በዕንቁ በሚገባው በሚረዳው ያስተምር ነበር። በዚህ የመጽሐፍ ቅዱስ ክፍል ውስጥ ያለው የምሳሌ ትምህርት ስለ ገበሬ ያስተማረው የምሳሌ ትምህርት ነው። ስለ ገበሬ ናሁ ወፅአ ዘራኢ ከመ ይዝራእ፣ እነሆ ዘሪ ዘር ሊዘራ ወጣ ይላል። እነሆ ዘሪ ዘር ሊዘራ ወጣ። ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት፣ እነሆ ዘሪ ዘሩን ሲዘራ በመሬት ላይ በመንገድ ላይ የወደቀ ዘር አለ ይላል። በምን ላይ የወደቀ? በመንገድ ላይ የወደቀ ዘር አለ። ወመጽኡ አዕዋፈ ሰማይ ወበልዕዎ፣ የሰማይ ወፎችም መጡ በመንገድ ላይ የወደቀውን ዘርም በሉት ይላል። ገበሬው ነው። ዘሩን ሲዘራ በምን ላይ ወደቀ? በመንገድ ላይ። መንገድ ኃላፊውም አግዳሚውም የሚወጣውም የሚገባውም ሁሉ የሚረግጠው ነው። ስለዚህ መሬቱ የጠበቀ ነው። ሁሉም የረገጠው ነው። ዘሩ አየር ላይ ነው። ወፍ ከላይ ሆኖ ከሰማይ ሆኖ ያየዋል። ሲያየው ይመጣና ይበላዋል፣ ያነሳዋል። ምኑን? ዘሩን። የገበሬው ዘር ነው። መጀመሪያ ላይ መሬት ላይ መንገድ ላይ ወደቀ ይላል። የመጀመሪያው የገበሬው ዘር መንገድ ላይ ወደቀ። ወቦ ዘወድቀ ውስተ ኰኵሕ፣ እነሆ ሌላኛው ዘር ደግሞ በጭንጫ ላይ ወይም በአለት ላይ ወደቀ ይላል። በመንገድ ላይ፣ በአለት ላይ፣ በጭንጫ ላይ ወደቀ። እስመ አልቦቱ ሥሩ ለመሬቱ፣ ለመሬቱ ስር የለውምና ፀሐይ በወጣ ጊዜ ደረቀ። ወቦ ዘወድቀ ውስተ አስዋክ፣ በእሾህ ላይም የወደቀ ዘር አለ። ወቦ ዘወድቀ ውስተ ምድር ሠናይ፣ ደግሞም በመልካም መሬት ላይ የወደቀ ዘር አለ ይላል። በመልካም መሬት ላይ የወደቀ ዘር አለ። ዘሪው አንድ ገበሬ ነው። ዘሩም አንድ ነው። ዘሩ ያረፈበት መሬት ደግሞ አራት ነው። አንደኛው መንገድ ላይ ነው። ሁለተኛው ደግሞ ጭንጫ ላይ ነው። ሶስተኛው ደግሞ እሾህ ላይ ነው። አራተኛው ደግሞ መልካም መሬት ላይ ነው። መልካም መሬት ላይ። የመጀመሪያውን ስንመለከተው ወቦ ዘወድቀ ውስተ ምድር ውስተ ፍኖት፣ በመንገድ ላይ የወደቀ ዘር አለ አለ። መንገድ የተባለው ማን ነው? መንገድ ምንድን ነው ብለን የተመለከትን እንደሆነ መንገድ ሁላችሁም እንደምታውቁት ፍየል፣ በግ፣ ከብት፣ እንስሳት፣ ሰውም ሁሉ የሚያልፍበት፣ የሚያገድምበት፣ የሚወጣበት፣ የሚገባበት፣ የሚመላለስበት ነው።
ስለዚህ በእንስሳትም በሰዎችም እግር ስለሚረገጥ የበረታ ነው፣ የጠነከረ ነው፣ የጠነከረ ነው። ስለዚህ ወመጽኡ አዕዋፈ ሰማይ ወበልዕዎ፣ የሰማይ ወፎችም መጡ በሉት ዘሩን። ይህ ምንድን ነው ያለን እንደሆነ አራቱ ዘሩ ያረፈበት ቦታ የሰማያውያን የሰው ልጆች ልቡና ነው። እያንዳንዱ የሰው ልጆች ልቡና የእግዚአብሔርን ቃል የሚሰማበት የሚያደምጥበት የአቅም ልክና መጠን ነው። ልክና መጠን። መንገድ ላይ ወደቀ አለ። መንገድ ላይ የወደቀው ዘር የተባለው የሰው ልጆች ልቡና ምሳሌ ነው። በተንኮል፣ በክፋት፣ በቂም፣ በበቀል፣ በዘረኝነት፣ በጎጠኝነት፣ በብሔርተኝነት የተመላ ልቡና፣ የእግዚአብሔርን ቃል የሚሰማ፣ የእግዚአብሔር ወንጌል ሲሰበክለት የሚሰማ፣ ነገር ግን በእግዚአብሔር ሕያው ቃል ወንጌል የማይለወጥ፣ የማይቀየር፣ መንፈሳዊ ሕይወቱን የማያለመልም ማለት ነው። የማያለመልም፣ መንፈሳዊ ሕይወቱ የማይቀየር፣ መንፈሳዊ ፍሬ የማያፈራ፣ ለመንፈሳዊ ተልእኮ የማይፋጠን፣ ለመንፈሳዊ አገልግሎት የማይፋጠን፣ በቂም በበቀል የተሞላ፣ በእግር አጋንንት የተረገጠ ማለት ሰይጣን የመላበት የተቆጣጠረው የሰው ልጆች ልቡና ማለት ነው። የእግዚአብሔርን ቃል ይሰማል። በሰማው በተማረው ቃል መንፈሳዊ ሕይወቱን የማይቀይር፣ የማይለውጥ፣ መንፈሳዊ ፍሬ የማያፈራ፣ እግዚአብሔር አምላኩንም ደግሞ በሃይማኖቱ በአምልኮቱ የማያስደስት ማለት ነው። የማያስደስት። አብዛኞቻችን እንዲህ ነን ወገኖች። በልቦናችን ላይ ሰይጣን የሚመላለስብን፣ አጋንንት የሚወጣብን የሚገባብን፣ ልቦናችን በእግር አጋንንት የተረገጠ፣ በቂም፣ በበቀል፣ በቅናት፣ በተንኮል፣ በምቀኝነት፣ በዘረኝነት፣ በጎጠኝነት የተመላ፣ መንፈሳዊ ፍሬ ምንም የሌለው ማለት ነው። ምንም የሌለው። የአብዛኞቻችን ልቦና እንደዚህ ነው። ይሄ ነው። ወመጽኡ አዕዋፈ ሰማይ ወበልዑ፣ የሰማይ ወፎች መጡ በሉት አለ። በሰማይ ወፍ የተመሰለው የሰው ልጆች ጥንተ ጠላት ዲያብሎስ ነው። የሰው ልጆችን ለማሳት የማያርፈው፣ የማያንቀላፋው፣ የማይተኛው፣ ሁልጊዜም የሰው ልጆችን በመንፈሳዊ ሃይማኖት እንቅስቃሴያቸው ውስጥ፣ በመንፈሳዊ ተልዕኳቸው ውስጥ የሚያሰነካክል አሰናካይ ማለት ነው። አሰናካይ ሁልጊዜ የሰው ልጆች መንፈሳዊ እፎይታ የማያስደስተው፣ የሰው ልጆች በሰላም፣ በፍቅር፣ በሃይማኖት፣ በጾም፣ በጸሎት መኖር የማያስደስተው ማለት ነው። ሁልጊዜ የሰው ልጆችን ለማሳት ከዓይን ጥቅሻ የሚፈጥነው የሰው ልጆች ጥንተ ጠላት ዲያብሎስ በወፍ ይመሰላል። እግዚአብሔርን ቃል ሰምተን በተግባር ላይ በማናውል ሰዎች ላይ እንዲህ ይሰራል ማለት ነው። መንገድ ላይ የወደቀ። ሁለተኛው ደግሞ ምን ላይ የወደቀ ዘር ነው? ምን ላይ የወደቀ ዘር ነው? ጭንጫ ላይ ወይም አለት ላይ ማለት ነው። አለትን ታውቁታላችሁ አይደል? ድንጋዩ፣ ድንጋይ ላይ ትንሽ አፈር አለ። ዘሩ እዛ ድንጋዩ ላይ ይወድቃል። ከወደቀ በኋላ ከድንጋዩ ላይ ትንሽ አፈር አለ። ለጊዜው ይበቅላል። ወደ ስር መስደድ አይችልም። ምን ስለሆነ? ድንጋይ ስለሆነ፣ ድንጋይ ስለሆነ ወደ ላይ ሊወጣ ያስባል። ነገር ግን ከፀሐይ ከሰማይ ላይ ደግሞ የሚወጣ ምን አለ? ፀሐይ አለ። ፀሐዩ በሚመታው ጊዜ ከላይ ምን ይላል? ይደርቃል። ከስር ደግሞ ስር እንዳይሰድ ምን አለ? ድንጋይ አለ። ድንጋይ አለ። እነዚህ ምንድን ናቸው? እነዚህ ምንድን ናቸው ያልን እንደሆነ ብዙ ጊዜ ስትመለከቱ የሰው ልጆች በተለይ በዚህ ጉባኤ ላይ መምህራን ተጋብዘው፣ ዘማሪያን ተጋብዘው ሲዘምሩ፣ የእግዚአብሔርን ወንጌል ሲያስተምሩ እንደሰታለን። እንዴት ወንጌል ደስ ይላል! እንዴት ወንጌል መማር ደስ ይላል! እንዴት በዝማሬ እግዚአብሔርን ማመስገን ደስ ይላል እንላለን። እዚህ ውስጥ እያለን እንደሰታለን። እዚህ የቤተ ክርስቲያኑን ቅጥር ደግሞ ወጥተን ስንሄድ ደግሞ ምን እንላለን? የተዘመረውን ዝማሬ እንረሳዋለን። የተማርነውን ወንጌል እንረሳዋለን። የተነገረን ነገር ዘንግተነው እንሄዳለን ማለት ነው። እነዚህ የስሜት ክርስቲያኖች ወይም ሰዎች ማለት ነው። በስሜት የምንሰማ፣ ከስሜት በኋላ ደግሞ የተነገረን ነገር የማናስታውስ፣ የምንረሳ፣ የምንዘነጋ ማለት ነው። የምንዘነጋ ብዙዎቻችን ይላል። እስኪ ስንቶቻችን አስታውሰን እናውቃለን? እዚህ አውደ ምሕረት ላይ መምህራን ርዕስ ይዘው፣ ጥቅስ ይዘው፣ ማሳያ ርዕስ ይዘው ነግረው ከዚህ አውደ ምሕረት ውጭ፣ ከዚህ ግቢ ውጭ ሰዎች ዛሬ ስለምን ተምራችሁ መጣችሁ ሲሉን ርዕሱ ይሄ ነው፣ ማጣቀሻው ይሄ ነው፣ ማብራሪያው ይሄ ነው፣ መልእክቱ ይሄ ነው፣ ይዘቱ ይሄ ነው ብለን ስንቶቻችን አብራርተን እናገራለን? የለም፣ የለም፣ አንሰማም። እዚህ ውስጥ እያለን ደስ ደስ ይለናል። ስንወጣ ደግሞ ስንጠየቅ መልስ የለንም። እንደዚህ አይነት ክርስቲያኖች በጭንጫው ላይ ይወድቃሉ። ወደ ስር ስር ሊሰዱ ሲሉ ድንጋይ ነው፣ ወደ ላይም እንዳይወጡ ፀሐይ አለ፣ ፀሐዩ ያደርቃቸዋል። የስሜት ክርስቲያኖች ማለት ነው። የስሜት ክርስቲያኖች ሃይማኖት አለን ይላሉ፣ ክርስቶስን እናመልካለን ይላሉ፣ የሃይማኖት ሰዎች ነን ይላሉ፣ የአብርሃም ልጆች ነን ይላሉ፣ እኛ በስመ ሥላሴ አምነናል ተጠምቀናል ይላሉ። ነገር ግን በደህናው በመልካሙ በጥሩ ጊዜ እኛ የእግዚአብሔር ልጆች ነን፣ እኛ ኦርቶዶክሳውያን ነን፣ እኛ ድንግል ማርያምን እናምናለን የአምላክ እናት እንደሆነች፣ እግዚአብሔርን በአንድነቱ በሦስትነቱ እናምናለን። እግዚአብሔር በተለየ አካሉ ከድንግል ማርያም እንደተወለደ፣ ከስጋዋ ስጋ ከነፍሷ ነፍስ እንደነሳ እናምናለን። ድንግል ማርያም የአምላክ እናት የመለኮት እናት እንደሆነች እናምናለን እንላለን። ነገር ግን ጊዜው ከፍቶ በአላውያን ነገሥታት ፊት ቀርበን ተይዘን ሃይማኖታችሁን ካዱ፣ እግዚአብሔርን ካዱ፣ ሃይማኖታችሁን ለውጡ፣ ለጣዖት ስገዱ ስንባል በዚያ የክፉ በዚያ የጭንቅ ጊዜ ደግሞ ግርፋቱን ፈርተን፣ ረሃቡን ፈርተን፣ ችግሩን ፈርተን፣ ስቃዩን ፈርተን ደግሞ ሃይማኖታችንን እንቀይራለን። ዛሬ እኮ ብዙዎቻችን እንደዛ ነን። አንተ ምንድነህ? አንቺ ምንድነሽ? እናንተ ምንድናችሁ ስንባል ምንድን ነው ሃይማኖታችን? ሃይማኖታችን ምንድን ነው? ኦርቶዶክስ። አሁን ይሄ አብዛኛው ሰው ስትመለከቱት ሰባኪው ተሰባኪው በመልካሙ ጊዜ፣ በምቹ ጊዜ፣ በጥሩ ጊዜ እኔ ኦርቶዶክስ ነኝ፣ እኛ ኦርቶዶክስ ነን እንላለን። በዚያች የጭንቋ ቀን፣ በዚያች ያስፈሪዋ ሰዓት ጊዜ ደግሞ አንተ ምንድነህ? ግርፋቱን ይፈራል፣ ቅጣቱን ይፈራል፣ እሳቱን ይፈራል፣ ሰይፉን ይፈራል፣ ረሃቡን ይፈራል፣ ጥሙን ይፈራል፣ እስራቱን ይፈራና እኔ ኦርቶዶክስ አይደለሁም ብሎ ወዲያውኑ ይቀይራል። ምኑን? ሃይማኖቱ። ዛሬ ሃይማኖታቸውን የቀየሩ የሉ? እስራትን ፈርተው፣ ረሃብን ፈርተው፣ ጥምን ፈርተው፣ መታረዝን ፈርተው የቀየሩ የሉ? አሉ ብዙ ወገኖቻችን። እነዚህ ሰዎች ናቸው በምን ላይ? በአለት ላይ ወይም በጭንጫ ላይ የበቀሉት ማለት ነው። እግዚአብሔር ከዚህ ሁሉ ሁላችንም ይሰውረን። በጭንቅ ጊዜ፣ በሚያስፈራው ጊዜ፣ በዚያ የጭንቅ ጊዜ እግዚአብሔር አምላካችን ክርስቶስ ወረደ፣ ተወለደ፣ ሞተ፣ ተነሳ፣ አረገ፣ ዳግም ይመጣል ብለን እንድናምን እግዚአብሔር ሁላችንም ይርዳን። ሶስተኛው ደግሞ በእሾህ ላይ የበቀለ ዘር ነው። በምን ላይ የበቀለ ዘር? በምን ላይ? በእሾህ ላይ። እሾህ ሁላችሁም ታውቁታላችሁ። እሾህ ይበቅላል። እሾህ ከበቀለበት ምድር ላይ፣ መሬት ላይ ደግሞ ዘር ይወድቃል። እዚያ ላይ ከእሾህ ስር ያለውን አፈር ስታዩት በጣም የላመ ነው፣ ልም ነው፣ ገር ነው፣ የተመቸ ነው። እዛ ላይ የወደቀ ዘር ለመብቀል ምንም አይጨነቅም። ወዲያውኑ ይበቅላል። ወዲያውኑ ወዲያውኑ እንደበቀለ፣ ወዲያውኑ እንደበቀለ ወደ ላይ አንድ ዘር መሬት ላይ ካረፈ ከአፈር ጋር ከተቀላቀለ በኋላ መጀመሪያ ምን ይጠበቅበታል? መብቀል አይደለ? ከዛ በኋላ ከበቀለ በኋላስ አበባ፣ ከዛ በኋላስ ፍሬ። አሁን ይሄ ዘር እሾህ ውስጥ ነው የወደቀው። እሾህ ውስጥ ከወደቀ በኋላ እሾህ ውስጥ ያለው መሬት ስለተመቸው ገር ስለሆነ ልም ስለሆነ ይበቅላል። ወደ ላይ ወጥቶ እንዳያብብ ደግሞ ምኑ ይዘዋል? ምኑ ያንቀዋል? ምኑ ይዘዋል? ሾህ ሾህ። አሁን ይሄ ምሳሌ ነው። ይሄ ሰም ነው። ወርቁ ምንድን ነው? ይገርማል። በዚህ ዓለም ላይ ያሉ ባለጸጎች ናቸው። በዚህ ዓለም ላይ ያሉ ባለጸጎች ሀብት አላቸው፣ ንብረት አላቸው፣ ገንዘብ አላቸው፣ ሁሉ የሞላላቸው፣ ሁሉ ያላቸው፣ ሁሉ የተመቻቸላቸው ሰዎች ናቸው። የዚህ ዓለም ባለጸጎች ሕጉን ያውቁታል፣ ስርዓቱን ያውቁታል። ሕገ እግዚአብሔርን፣ ትእዛዝ እግዚአብሔርን፣ ፈቃደ እግዚአብሔርን፣ ሐሳብ እግዚአብሔርን ያውቁታል። ነገር ግን የእግዚአብሔርን ሕግ በመፈጸም ፈንታ፣ ለእግዚአብሔር ፈቃድና ሐሳብ በመገዛት ፈንታ ስለዚህ ዓለም ሀብት፣ ስለዚህ ዓለም ገንዘብ፣ ስለዚህ ዓለም ወርቅ፣ ስለዚህ ዓለም ብር ብለው ለገንዘብ ይገዛሉ። ለገንዘብ የሚገዙ የገንዘብ ተገዦች ባሪያዎች ማለት ነው። ባሪያዎች፣ የገንዘብ ባሪያዎች ነው። ከአምልኮተ እግዚአብሔር ይልቅ፣ ከሕገ እግዚአብሔር ይልቅ፣ ከፈቃደ እግዚአብሔር ይልቅ፣ የእግዚአብሔርን ሐሳብ ከመፈጸም ከማስፈጸም ይልቅ ስለ ገንዘብ ብለው ራሳቸውን ለሀብት ለገንዘብ ብለው አሳልፈው የሚሰጡ የዚህ ዓለም ባለሀብቶችና ባለጠጎች ናቸው። ሕጉን ያውቁታል፣ ስርዓቱን ያውቁታል። ነገር ግን ስለ ገንዘብ ሲሉ ወገኖች ዛሬ ስለሚያልፈው ስለሚጠፋው ገንዘብ ብለው ሃይማኖታቸውን የቀየሩ የሉ፣ እምነታቸውን የቀየሩ የሉ፣ ራሳቸውን አሳልፈው የሰጡ የሉ። አስቡት እስኪ ስለ ገንዘብ ብለን መንፈሳዊ ማንነታችን መንፈሳዊ ቅድስናችንን አሳልፈን የሰጠን የለንም ብላችሁ ታስባላችሁ? ብዙዎቻችን እኮ የገንዘብ ምርኮኞች ነን። የእግዚአብሔር የፍቅር ምርኮኞች ሳንሆን የገንዘብ የብር የወርቅ ምርኮኞች ነን። የዚህ ዓለም ፈቃድ፣ የዚህ ዓለም ምኞት፣ የዚህ ዓለም ማንነት የሚማርከን የዚህ ዓለም ምርኮኞች ሆነናል። የዚህ ዓለም የሥጋ ፈቃድ ምርኮኞች ናቸው ሾህ ላይ የወደቁት ሕጉን የሚያውቁ። አብዛኞቻችን አሁን አይ እኔ እኮ ሕጉን አውቃለሁ፣ እውነት ነው፣ ወንጌል እንዲህ ይላል፣ ኦሪት እንዲህ ትላለች፣ ወንጌል እንዲህ ትላለች፣ እግዚአብሔር በዶግማው በቀኖናው በስርዓቱ እንዲህ ይላል፣ ነገር ግን እኔ እንዲህ አደረግኩኝ ለዚህ ብዬ እያለ አውቀን ያደረግነው ነገር ያጠፋነው የበደልነው የእግዚአብሔርን ፈቃድ የጣስንበት ጊዜ አለ። አያችሁ፣ ሾህ ላይ የወደቀው ዘር ይሄ ነው። ሾህ ላይ የወደቀው ዘር ይሄ ነው። የእግዚአብሔርን ሕግ እያወቀ ሕጉን የሚያጠፋ ማለት፣ ትእዛዙን እያወቀ ትእዛዙን የሚጥስ ማለት፣ ፈቃደ እግዚአብሔርን እያወቀ ከፈቃደ እግዚአብሔር ይልቅ ለራሱ የሥጋ ፈቃድ የሚያደላ ማለት ነው። ምን ላይ የወደቀው ዘር? ምን ላይ የወደቀው? አቤት፣ ሾህ ላይ የወደቀው ዘር። አራተኛውና የመጨረሻው ደግሞ ምንድን ነው? በምን ላይ? ርዕሳችን ምንድን ነው? መልካሙ መሬት። ተመልከቱ እንግዲህ ገበሬው ዘሩን ዘራ። ገበሬው ዘሩ አንድ ነው፣ ዘሪውም አንድ ነው። ዘሩ ሲዘራ ዘሩ ያረፈበት ቦታና ስፍራ ስንት ነው? አራት ነው። አራተኛው ዘር ያረፈበት መልካም መሬት ላይ ነው። መልካም መሬት ላይ። የመጀመሪያው ዘር ያረፈበት መንገድ ነው። መንገድ ላይ ስለወደቀ የሚሸፍነው የሚከልለው የሚያለብሰው አፈር ስለሌለ ወፎች በሉት። ሁለተኛው ደግሞ ጭንጫ ላይ ወደቀ። ጭንጫው ላይ ወደቀ። ጭንጫ ላይ ያረፈው ዘር ደግሞ ወደ ስር ድንጋይ አለ፣ በላይም ደግሞ ፀሐይ አለ። እንዲህ በቀላል አደረገው። ሶስተኛው እሾህ ላይ ወደቀ፣ በቀለ። ነገር ግን ወደ ላይ መውጣት አልቻለም፣ ማበብ አልቻለም፣ ፍሬ መስጠት አልቻለም። አራተኛው ላይ ደግሞ መልካሙ መሬት ላይ የወደቀው ዘር ወቦ ዘወድቀ ውስተ ምድር ሠናይ ወወሀበ ፍሬ፣ መልካም ፍሬ ሰጠ። ወቦ ዘ60 ወቦ ዘ100 ወቦ ዘ60 ወቦ ዘ30፣ 100 ፍሬ፣ 60 ፍሬ፣ 30 ፍሬ ሰጠ። በምን ላይ የወደቀው ዘር? በምን ላይ የወደቀው? አስተውሉ የእግዚአብሔር ልጆች፣ ገበሬውን ያስደሰተው ይሄ ዘር ነው። መንገድ ላይ የወደቀው ዘር አላስደሰተውም። ጭንጫ ላይ የወደቀው ዘር አላስደሰተውም ገበሬውን። ሾህ ላይ የወደቀው ዘር አላስደሰተውም። መልካሙ መሬት ላይ ያረፈው ዘር 100፣ 60፣ 30 ፍሬ የሰጠው መሬት ግን ገበሬውን እጅጉን ደስ አሰኝቶታል። መልካሙ መሬት፣ መልካሙ መሬት ገበሬውን ይሄ ደስ አሰኘው። መልካሙ መሬት ገበሬው በእምነቱ ነው፣ በፍጹም እምነቱ ነው። ዘሩን ዘራ፣ ዘሩን ዘራ። በተለይ በዚህ ክረምት፣ በዚህ ጊዜና በዚህ ወቅት የእግዚአብሔር ፍጹም ታማኝነት፣ አባትነት፣ የገበሬው ደግሞ ፍጹም እምነት የሚነገርበት ጊዜ ነው። የእግዚአብሔር ታማኝነት፣ የገበሬው ደግሞ ፍጹም እምነት የሚነገርበት። አስቡታ፣ ገበሬው እኮ ያማረውን፣ የነጠረውን፣ የተብጠረጠረውን ምርጡን ዘር ከሞቀው ካማረው ጎተራ ውስጥ አውጥቶ ከአፈር ጋር የሚቀላቅለው ማንን አምኖ ነው? ማንን አምኖ ነው? አቤት ይኸውላችሁ፣ ዘኒ ይዘርእ ዘይሴፎ ኪያከ፣ ዘሪው ሲዘራ አንተን ተስፋ አድርጎ ምን ይላል? ይዘራል። ወዘኒ የአርር ብዕለ ጸጋከ፣ የሚሰበስበውም ያንተን የጸጋ ስጦታ ይሰበስባል። አንተ አለ ወታወርድ ዝናመ በቃለ ትእዛዝከ፣ አንተም ገበሬው በእምነት አምኖ የዘራውን ዘር በቃልህ ከሰማይ ዝናምን በማዝነም ዘሩን ታበቅልለታለህ። ያንተን የጸጋ ስጦታም ደግሞ ገበሬው ይሰበስባል። ይሄ እኮ መልካሙ መሬት፣ መልካም መሬት የተባለው ለሕገ እግዚአብሔር፣ ለትእዛዘ እግዚአብሔር፣ ለፈቃደ እግዚአብሔር የሚገዛ ሰውነት ነው። ወገኖቼ፣ ዘሪው አንድ ነው። ገበሬው ኢየሱስ ክርስቶስ ነው። ዘሩ የእግዚአብሔር ቃል ነው። ገበሬዎቹ ሰባክያነ ወንጌል ናቸው፣ መምህራነ ወንጌል ናቸው። ዘሩ የእግዚአብሔር ቃል ነው። የሚዘራበት ምድር ደግሞ የእኛ የሰማዕያኑ ልቡና ነው። መምህራን የሚነግሩንን፣ መምህራን የሚሰብኩንን የእግዚአብሔርን ቃል ተቀብለን 30፣ 60፣ 100 ፍሬ የምናፈራ ስንቶቻችን ነን? ስንቶቻችን ነን? መልካም መሬት የተባለው የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት ሰውነት ነው። ለፈቃደ እግዚአብሔር፣ ለሕገ እግዚአብሔር፣ ለትእዛዘ እግዚአብሔር የተገዙ፣ ራሳቸውን ለፍቅረ እግዚአብሔር አሳልፈው የሰጡ፣ ከዚህ ዓለም ሥጋዊ ፍላጎት፣ ሥጋዊ ምኞት፣ ሥጋዊ መሻት ራሳቸውን ነፃ ያደረጉ ቅዱሳን ሰዎች ናቸው። ስለ እግዚአብሔር ሲሉ ይህንን ዓለም የናቁ፣ ስለ መንግሥተ ሰማያት ሲሉ መራራ ሞትን የተቀበሉ፣ በሰውነታቸው ላይ እግዚአብሔር ፍቅር እንደሆነ ምስክርነት መስጠት የቻሉ ቅዱሳን አባቶቻችን ናቸው። ወገኖች፣ የእግዚአብሔርን ቃል ሰምተን እኛም በእግዚአብሔር ሕያው ቃል እንደ ቅዱሳን አባቶቻችን ለእግዚአብሔር በመታመን የእግዚአብሔር አማኞች በመሆን በሚነገረን በሚሰበክልን ወንጌል 30፣ 60፣ 100 ፍሬ እንድናፈራ እግዚአብሔር ሁላችንም ይርዳን። መልካም መሬት የተባለው የእግዚአብሔርን ወንጌል ሰምቶ ንስሐ የሚገባ ሰው ነው። ንስሐ የሚገባ። ይገርማቸዋል። አሁን እኮ ትልልቅ ጉባኤ የሚዘጋጁት፣ ትልልቅ መምህራን በጉባኤው ላይ የሚጠሩት፣ ዘማሪያኑ የሚጠሩት ለምን ይመስላችኋል? አሁን የመምህራን መጠራት፣ የዘማሪያን መጋበዝ ለምን ይመስላችኋል? ለምን ይመስላችኋል? እኛ ምን እንድንል ነው? ምን እንድንል ነው? ድምጻችሁ አይሰማም። ፍሬ ንስሐ እንድንገባ ነው። አያችሁ፣ በኃጢአት የደለደለ፣ በኃጢአት የደለበ ማንነታችን በንስሐ ሕይወት ተመላልሶ ንስሐ ገብተን በምክረ ካህን በፈቃደ ካህን ተመላልሰን ንስሐ መግባት እንድንችል፣ ለሥጋው ደግሞ መብቃት እንድንችል፣ ከዚያም በኋላ የማያልፈውን ርስት መንግሥተ ሰማያትን መውረስ እንድንችል ነው። ስለዚህ አሁን መምህራን ተጋብዘዋል፣ ዘማሪያን ተጋብዘዋል። ትልቅ ጉባኤ ተዘጋጅቷል። እዚህ መሰብሰባችን ብቻ አይደለም የሚጠበቅብን። እግዚአብሔር በቁጥር አያምንም። እግዚአብሔር የቁጥርን ብዛት አይፈልግም። ነገር ግን እኛ በሰማነው ቃል ንስሐ መግባት፣ ሥጋው ደሙ መቀበል፣ ለቅድስና ሕይወት መብቃት፣ በክርስትናችን መጽናት ይጠበቅብናል። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት ከሁላችን ጋር ይሁን። እግዚአብሔር ቸርነት ከሁላችን ጋር ይሁን። ይቆየን።